የምነግርህ ነገር ነበረኝ፣ ግን ቶሎ የምትመጣ ከሆነ ነው፣ የማትመጣ ከሆነ ይቀርብሃል። ቶሎ ግን ከመጣ እነግርሃለሁ አለኝ።
በቃ ፈነጠዝኩ፣ ደስ አለኝ። የሌለ በቃ እንዴ።
መሳቅ ማቆም አቃተው።
የሆነ ሞኝ ነው የሆንኩት። በቃ ገለፍጣለሁ።
እግሬን ያጥበኛል። በእውነት እኔም የእሱን እግር አጥባለሁ። ማለት ያ እንዴት ነው ድሮ የቀረ ምናምን የሚመስላቸው ሰዎች ይኖራሉ።
ለእንደዚህ ለፊልም፣ ለድራማ፣ የሆነ ለ audition ፈልገንሽ ነበረ ትባል ብቻ የት ነው ቦታው? እመጣለሁ። ስንት ከሌሊቱ 6 ሰዓት ይመቸኛል።
እኔ ልብ ውስጥ ያለው አንቺም ልብ ውስጥ ያለ አይደል አለኝ። ከዛ አዎ አልኩት። በቃ ተግባባን ማለት ነው።
ስራ ቦታ ራሱ በገባው ሰርግ በአንድ ወር ውስጥ ሰርግ አለብኝ ብዬ እንዴት ላስፈቅድ? ገና አንድ ወሬ እኮ ነው።
ጠላ በጣም እንደሚወድ ነገረኝ እና ጠላ የምትጠምቅ ሴት ማለት ማግባት እንደሚፈልግ ምናምን ነገር ሲነግረኝ እቺ ናት እና ብዬ ለገና ጠላ
እንኩሮሽን አነኮርሽው።
አሁን ለምሳሌ cheat ቢያደርግ ይቅርታ አላደርግለትም። አያረግም እንጂ አያረግም፣ በዛ እርግጠኛ ነኝ።
ታረጋለህ እንዴ አይነት አስተያየት ሲነሳ ምን ነው?
አይደለም። እኔ ለምን እንደማለቅስ ግን ታውቃለህ? ስንጨቃጨቅ የሚመጣብኝ ይሄ በቃ በዚህ ተጨቃጭቀን በቃ ልንጣላ ነው በቃ ማለት ልንለያይ ነው።
እንደዛ ነው የምታስበው።
ካቀፈኝ በኋላ ማለት ነው ቻው ለማለት አንገቴ ስር ነበር የሚሰማኝ እና በቃ ደስ እያለኝ ነበር ወደ ቤት ምገባ። ህይወቴን ያበላሽብኝ ይሆን እንዲህ ማለት ህይወትሽን ያበላሸዋል ምናምን ምናምን ተብያለሁ። እዛ ጋር በዛ እድሜ ስንት ዓመቴ ነበር? 18 ዓመቴ አይደል? 18 ዓመቴ።
ይሞላሻል ግን 18?
ነው።
ኧረ 17።
17። 17 ዓመቴ ነው። ተላቅሰን ምናምን ከዛ ተቃቅፈን ተባብሰን ምናምን በቃ ከዛ በኋላ ያለው ደግሞ ፍቅር ተይ እና እሱ አይሆንሽም፣ እሱ እንደዚህ ነው ምናምን ይቅርብሽ አይነት ነገር ተብያለሁ።
አቤት። ከዛ እኮ ይታደሳል ፍቅር። ጠርታ እና መከረች።
ወንድምሽ ነው ወይስ ፍቅረኛሽ ነው አይነት ነገር አለ። እንደዛ አባል ነበረ እና በጣም ነበር የሚሰማኝ። ምክንያቱም በጣም ጢባራ ይመስለኝ ነበረ ማለት በቃ በጣም ዘናጭ ነበር። እንደምቀና እነግርሃለሁ፣ አንተ ደግሞ ትቀናለህ፣ ግን እንደምትቀና አትነግረኝም።
እኮ የማን ይበልጣል?
እኔ ስለምናገር ነው የሚበልጠው።
አሁን ቀናሽ ስላልኩት አበሳጨሽ።
የምንጋባው አብረን ለመሆን ላለመለያየት ነው፣ በቃ ላለመራራቅ ማለት ነው። ይሄ መራራቁ መነፋፈቁ የነበረው የፍቅረኝነት ጊዜው ሰለቸን። ቤት ውስጥ እኔ እየሰራሁኝ ሶፋ ላይ እንዲህ ተጋድሞ ስልኩን የጎረጎረ ስጠራው የማይመልስልኝ ነገር በቃ ቅጥል ነው የሚያደርገኝ። ልጄ ነው ብለህ ብታመጣ ራሱ አላምንም።
ቢሆን
አላምንም።
ዲኤንኤ ተመርምረን።
እኔ አላምንም እንዳልሆነ ራሴን አሳምኘው እንቀጥላለን። ፍቅረኛ መሆናችን እርስ በርስ አፈራራን አይደል? በቃ ማለት እንደ ድሮ መቃለድ የለም ምናምን serious serious ነገር ነው። እኔን አንተ ብትመታኝ በቃ የዛኔ አበቃ።
ትዳራችን ሰላም፣ እንዴት ናችሁ?
እንዴት ናችሁ?
ሁሉ መልካም። እኔ አሸናፊ ጂኖ እባላለሁ። እንግዲህ የልደት ባለቤት ነኝ።
እሺ፣ እኔ ደግሞ ልደት አበባው እባላለሁኝ። የአሸናፊ ጂኖ ባለቤት ነኝ እና የአንድ ልጅ እናትና አባት ነን። ባለትዳሮች ነን በአጠቃላይ።
አዎ፣ ባለትዳር ነን። አንድ ልጅ አለን፣ ወንድ ልጅ። ልጃችን ሳመን ይባላል። እንግዲህ አሁን
በቪዲዮ መሀል ስሙን ካላነሳ ቅር ይለዋል። በተለይ እሱ።
አዎ፣ በጣም እና አሁን 9 ወሩ ነው። ያው በፍቅር ስንት 5 ዓመት?
መጀመሪያ በመተዋወቅ ከፍቅር በፊት በመተዋወቅ ከ2 ዓመት በኋላ ነው ወደ ፍቅሩ የገባነው። ከዛ ወደ ፍቅሩ ከገባ በኋላ ደግሞ 5 ዓመት ከቆየን በኋላ ነው ወደ ትዳር የገባነው ማለት ነው። በአጠቃላይ ወደ 7 ዓመት 8 ዓመት ምናምን። አሁን ደግሞ በትዳር አንድ ዓመት አልፎናል።
ዓመት አልፎናል። ትውውቃችን የሚገርም ቦታ ነበረ። በቃ ትልቅ መባረክ የሚገኝበት ቦታ ነው። ነገሌ ቦረና ቅድስት ኪዳነ ምሕረት ቤተክርስቲያን ላይ ሁለታችንም እዛን የተዋወቅነው እና እሷም መጣች።
እኔ ስመጣ ግን የዌልካሙ ጊዜ እሱ አልነበረም፣ ወደ ግቢ ሄዶ ነበረ። ከዛ ግቢ ጨርሶ ክረምት ላይ ለእረፍት ሲመጣ የዛኔ ብዙዎቹ ከግቢ የመጡትን ተማሪዎች ተዋውቂያቸዋለሁኝ፣ ግን እሱን ብቻ አልተዋወቅኩትም። ምክንያቱም በጣም ጢባራ ይመስለኝ ነበረ። ማለት በቃ በጣም ዘናጭ ነበር ምናምን በቃ በጣም በቃ act ያደርጋል ነው የሚባለው።
ልብስ ነበረ። እውነት ነው። አዎ፣ ከግቢ ደርሰን ስንመለስ እኮ የሆነ አዲስ ነገር ነው። ወደ ስትመለሺ ወደ ቤተሰብ ጋር አዲስ style ነው ይዘሽባቸው የምትሄጂው።
እና በጣም ጉረኛ አድርጌ ነበር ምስለው እና ግን በጣም ተጫዋች ነበረ። ከሴቶች ጋር በጣም ነበር የሚቀራረበው። በቃ ሁሉንም ሰው ያስቃል ምናምን ምናምን፣ ምኑ እንደሚያስቅ ግን የዛኔ አይገባኝም ነበር። ከቀረብኩት በኋላ ነው እሱን ያወቅኩት። ከዛ ድራማ ለመስራት አይደል?
አዎ፣ በዛ
ድራማ ለመስራት ተመረጥንና ከዛ በዛ ተግባባ ማለት ነው። ስሜን ጠየቀኝ አይደል? ስሜን ጠየቀኝ።
አሸምድጂኝ ይላት ነበር። እሷ ጎበዝ ነበረች ያኔ፣ በቃ ሸምድዳ ድራማዎቹ ምናምን አይደል? ከዛ እስኪ የተወሰነ እይኝ እና አሸምድጂኝ።
እንደውም የእሱ part በጣም ትንሽ ነበር እና መሸምደድ አቅቶታል።
ትንሽ ናት። ስንኟ
የኔ scene በጣም ሰፊ ነበረ። ከዛ ሸመድድም ማለት መሸምደድ አቃተኝ፣ እስኪ አሸምድጅኝ አለ። በጣም ተግባቢ ነው። Okay ምናምን ብዬ በዛው መግባባት ጀመርን ማለት ነው። እንዲህ ለ training ም ስንገናኝ ምናምን በዛው በጣም በቃ
መጫወት። እዛ ሰፈር ቤትም ወደ ቤት ስትሄድ ከኛ ጋር ቅርብ ነው ቤቷና መሸኘት ጀመርኩኝ።
ሰፈራችንም ስለሚቀራረብ ነበር። እኔ እሱንም ሸኝቶኝ ነው ወደ ቤቱ የሚሄደው ምናምን፣ መሸኛኘት መጣ፣ መቀራረብ መጣ ምናምን፣ ጓደኝነቱ በዛ መልኩ ተጀመረ ማለት ነው። ጓደኛ እያለን ውስጣችን ይሄ በፍቅር መፈላለጉ እንዳለ እናውቃለን በራሳችን ማለት ነው። ተነቃቅተናል እኮ ግን አንነጋገርም ነው የምናሳየው በመተቃቀፍ ነው አይደል?
በቃ በተለይ ስንለያይ የተለየች አስተቃቀፍ ነበር የምንተቃቀፈው። ቤት እነሱ በር ጋር በእውነት ይለያል። እሱን አስተቃቀፍ ግን ለምን ተው ነው እውነት በጣም እና ያን አስተቃቀፍ እንደውም ማለትም ስንለያይ የምንተቃቀፈው እንወጣለን።
ይህ ምን ያደርግ ነበር መሰለሽ? አንገቴ ስር ይስመኝ ነበር።
ስማት ነበረ።
ካቀፈኝ በኋላ ማለት ነው ቻው ለማለት አንገቴ ስር ነበር የሚሰማኝ እና በቃ ደስ እያለኝ ነበር ወደ ቤት ምገባው።
በቃ ደስ ይለኛል።
አዎ ተመረቀ።
ተመረኩኝ። ግቢ እያለሁ እንደዋወላለን። አልፎ
መደዋወል ብቻ ሳይሆን ፌስቡክ ላይም እናወራ ነበረ አይደል?
አዎ፣ ፌስቡክ ላይ እናወራለን።
ከዛ ከተመረቀ በኋላ ደግሞ በቃ እዚህ ነው፣ ከዚህ በኋላ ያው መደዋወል ብዛት ተጀመረ። የት ነህ አትመጣም ወይ ምናምን። እሱ ደግሞ ከተመረቀ በኋላ ወደ ሌላ ሀገር ሄደ እና ዌልካም ነበረ፣ መስቀልም ነበር።
ልክ ነው።
እስከዛ ሰዓት ድረስ እስከ መስከረም ምናምን ድረስ አልመጣህም ነበር እና እየደወልኩ እንዴ ዌልካም እኮ ደርሷል አትመጣም እንዴ ምናምን ነገር እላለሁኝ። እሱ እኮ ቢመጣም ባይመጣም ፕሮግራም የለውም ብትቀርም፣ ግን እኔ መምጣቱን ፈልገው ስለነበር ጭቅጭቅ ነበር የማደርገው። ግን በዛ ሰዓት ይሄ በጓደኝነት ነው።
በጓደኝነት።
ለመስቀልም እመጣለሁ ብሎ ቀረ። ከዛ ከመጣ በኋላ ማን ነው እንጂ ሳይመጣ በፊት በፌስቡክ አወራን ማታ ላይ አይደል? እንትን አልኩት፣ የምነግርህ ነገር ነበረኝ ግን ቶሎ የምትመጣ ከሆነ ነው፣ የማትመጣ ከሆነ ይቀርብሃል፣ ቶሎ ግን ከመጣ እነግርሃለሁ አለኝ አልኩት ማለት ነው። ከዛ በእናትሽ ንገሪኝ ምናምን ነገር አለ። ከዛ አይ አልነግርህም አልኩት። እኔም እኮ የምነግርሽ ነገር አለ ብሎ ጻፈልኝ። ከዛ
በሩን ከፈተችልኛ። እኔም ላውራት ማለትም ውስጤ አለ ግን እፈራ ነበረ።
ይፈራ ነበር።
ከዛ ካለችማ በቃ እኔም ደግሞ እነግርሽ ነገር አለ አልኳት።
ከዛ ደግሞ እሺ በቃ አለ። ለመምጣት በጣም ከዛ በኋላ አሰፈሰፍክ። ከዛ መጣ ደወለልኝ።
ፈንድቷላ ጉዳዩ።
ሲደውልልኝ ለሰኞ ምናምን ነገር ብለኸኝ አይመቸኝም አልኩ። አንደኛ አይመቸኝም ያልኩበት ምክንያት ፈርቻለሁ። በቃ already ተነቃቅተናላ፣ ፈርቻለሁ። ልንነጋገር ነው የምንቀጣጠረው። ሁለተኛ ደግሞ ሌላም ፕሮግራም ነበረብኝ መሰለኝ፣ እንደዚህ ስነ ጽሁፍ ምሽት ምናምን እናዘጋጅ ነበረ። ከዛ በሌላ ቀን ቀጠርኩት። በዛ ቀን ተገናኘን። በጣም ነበር የፈራሁት። በጣም ነበር የሚንቀጠቀጠው። አረ
የሆነ በቃ ግራ የመጋባት ነገር በቃ ምናምን። እኔ ደግሞ ለእሷ ይባስ እጨነቃለሁኝ።
ሰው እንዳያየን በጣም ነበር የምንጠነቀቀው እና እንዴት በጣም በድብብቆሽ ነው።
አዎ እኔ ቀድሜያት ሄጄ
የሆነ ቦታ ሰንሴት የሚባል ቦታ አለ ከገብርኤል ቤተክርስቲያን ጀርባ፣ እዛ ጋር ቁጭ አለን። ያለኝን ቃል በቃል አስታውሰዋለሁ። አሼ እንደውም አያስታውሰውም።
አንቺ አስታዋሽ ነሽ በደንብ።
ምክንያቱም የዛኔ እኔ እጽፍ ነበረ diary። ከዛ እሱን ካገኘ በኋላ ነው ያቆምኩት። ከዛ ምን አለኝ፣ እንዲህ እወድሻለሁ ምናምን እንዲህ ማለት አላለኝም። እወድሻለሁ ምናምን አልተባባልንም። ምንድን ነው ያለኝ? እኔ ልብ ውስጥ ያለው አንቺም ልብ ውስጥ አለ አይደል አለኝ። ከዛ አዎ አልኩት። በቃ ተግባባን ማለት ነው። አለቀ እዛ ጋር።
ጉዳዩ ገደል ነው ጉዳዩ።
ከዛ ያው የሰውን አይን ስለምንፈራ ነበረ በየ15 ቀን አንዴ ምናምን ሁና ነበር እዛች ቦታ የምንገናኘው ለማውራት ማለት ነው።
ፊት ለፊት በወር በአንድ ወር በ15 ቀን ምናምን ነው የምንገናኘው
አዎ እሱንም እኔ ለብቻዬ ሄጄ እሱም ለብቻ ሄዶ ምናምን ነው።
እና ብዙ ሰው አያውቅም ነበር፣ ብዙ ሰው አያውቅም ነበረ ጓደኝነታችን።
ያው
ያው መንፈሳዊ ቦታ ስለተገናኘን ወደ ሰውም ሲያይሽ አብረሽም ሲያይሽ
እነዚህ ሰዎች አንድ ላይ ሆኑ እንዴ ምናምን ተብሎ መወራት ይጀምራል። አንድ ላይ ካዩን።
በዛ ላይ ደግሞ የካህን አባቷም ካህን ናቸው፣ አገልጋይ ናቸው። ስለዚህ ከሌ ልጅ እንደዚህ ሆነች አይነት መባሉ ትፈራለች። እኔም እጠነቀቃለሁ። ብዙ ጊዜ አንዳንዴ ሰው አብረሽም ስላየሽ ቤተሰብ ሳይጨነቅ አንዳንዴ የውጭ ሰው የሆነ ነገር ሊልሽም ይችላል እና ያን ፍራቻ ለሌሎችም መስዋዕትን መሰናክል እንዳንሆን ለሌሎች ብለን እንደዛ ነበረ።
በዛ ቀጠለ።
ከዛ
እስከዛ ሰዓት ግን በቃ እነዛ ሆኖ እኔ ግቢ እስከሚሄድ ድረስ እንዴት ነው ይሄ ፍቅረኛ መሆናችን እርስ በርስ አፈራራን አይደል? በቃ ማለት እንደ ድሮ መቃለድ የለም ምናምን serious serious ነገር ነው።
አዎ በቃ ግልጽ አንሆንም።
አዎ በግልጽ ራሱ እንደዚህ እወድሻለሁ ምናምን ምናምን አንባባልም።
በቃ አንባባልም። ምን እንበል፣
ያው ቤት ውስጥ ፍቅራችንን በብዙ ነገር ነው የምንገላለጸው። እሺ እግሬን ያጥበኛል።
አዎ
በእውነት እኔም የእሱን እግር አጥባለሁ። ማለት ያ እንዴት ነው ድሮ የቀረ ምናምን የሚመስላቸው ሰዎች ይኖራሉ። ይሄ ማለት ሚስት ዝቅ ብላ የባሏን እግር ስታጥብ ምናምን ነገር ድሮ የቀረ የድሮ ባህል፣ የድሮ እናቶች አሁን እንደዛ ያደርጉ ነበር ይባላል።
ዝቅ ማለት እኮ ለሚስትሽ
አሁን ላይ ግን ያው በቃ ሁለቱም ኩፍስ ብለው ምናምን ሊያጥቡ የሚችሉት የራሳቸውን እግር ነው እንጂ እግር አይተጣጠቡም ምናምን ነገር። እኛ ቤት ግን ያ ነገር አለ አይደል?
አዎ አለ
አሁን ለምሳሌ እኔ በጠዋት መነሳት ይቸግረኛል። በጠዋት ተነስቶ ወጥ አሙቆልኝ ምናምን አንዳንዴ ያጠቅስልኛል ማለት ያስርልኛል ምግብ ወደ ስራ ስሄድ። ቦርሳዬን አሁን እሱ ያደረገውን ነው የማውቀው እንጂ እኔ ቦርሳዬን አላውቀውም። ቦርሳዬ ውስጥ ያለውን የሚያውቀው እሱ ነው አይደል?
እውነት። ያው መተጋገዝ ማለትም ምንም ትዳር በራሱ ማለት እኮ ይሄ ፍቅሩንም ይጨምረዋል።
በደንብ መተጋገዝ አለ ቤት ውስጥ።
በነገራችን ላይ እግር ማጠብ ምናምን በጣም እኔ ለራሴ ማድረገው ነገር እንዴት ይከብደኛል ለሚስቴ ማድረገው ለራስሽ
እና የሚያደርጋት ነገር አለች እሱ ያስለመደኝ ማለት ነው። እግሬን ካጠበ በኋላ አውራ ጣቴን ይስመዋል እና በቃ እኔም ከሷ ሄጄ በቃ እንደዛ
በጣም ደስ የሚለው በእውነት ትዝ ይልሻል።
ደስ ይለዋል፣ ይፍነከነካል።
እኛ መርሃ ግብር እንደዚህ ቤተክርስቲያን ላይ አዳዲስ ልጆች እንኳን ሲመጡ እኮ
ሲመጡ እግራቸውን እናጥብ ነበረ።
እግር እናጥባለን
ከዛ በዛ ምክንያት እነዛ ሰዎች አይቀሩም።
አይቀሩም። በቃ የሆነ ትህትናም እኮ ነው በራሱ እና መተጋገዝ ያለ ነው። አሁን እንዳለችው ጠዋት ላይ እሷ በጠዋት መነሳት ብዙም አይደለችም።
መከባበር ነው ነው። አምሽቼ ስለምተኛ
እሷ እንትን ያላለች ቀን ደግሞ አምሽታ ስራ የምትገባ ከሆነ እራት ሰራርቼ ሁሉም ነገር ጨርሼ ጠብቃታለሁ። ልክ እሷ ስትመጣ እራት እንበላለን፣ እንተኛለን። እኔ እሷን እስክትመጣ ልጠብቃት ብል 2 ሰዓት ብትመጣ ከዛ በኋላ እራት ተሰርቶ ምን ብሎ ሰዓት አለ።
ሁሌ
ስለዚህ እኔ ሸፈንኩኝ ማለት ነው ቤት ውስጥ ያለውን ነገር በጊዜ ስለገባው። ስለዚህ ያው በመሸፋፈን እንደዛ በራሱ
እና ያው ትዳር ብር ስለኖረ ብቻ አይደለም የሚመሰረተው፣ ፍቅር ብቻ በቂ ነው ባይ ነኝ እኔ።
አዎ የእግዚአብሔር ፍቅር እግዚአብሔር በረከቱም ያድራል እና
አብሮ መኖር አብረን መኖራችን መጋባታችን ፍቅራችንን እየጨመረው እየጨመረው ነው እንጂ የገደለው ይሄ መሰለቻ የምንሰለቻች ይመስለኝ ነበር ድሮ ድሮ ሳስበው።
እኔም እንደዛ ነው። በተለይ ከሌላ ባለትዳሮች ምናምን ስለምናይ እኔም ስለማይ ትዳር ላይ የሌላውን ህይወት ትዳር አለማየት እኮ ነው።
ግን
የራሴ ህይወት እኔ ራሴ የምኖረው ስለሆነ እከሌና እከሌ እኮ እንደዚህ ሳይስማሙ ተጨቃጭቀው የእነሱ ትዳር ትዳር ነው ምናምን የሚባል አይነት ምናምን ትሰሚያለሽ፣ ታያለሽ።
ራስሽንና ራስሽን ማዳመጥ።
ግን ያ የራሳቸው ህይወት ነው። ያንንም እኮ የሚወዱት ሰዎች አሉ። ትዳራቸው ትዳር አይደለም የሚባሉ ሰዎች፣ እነሱ ግን ትዳራቸውን ወደውት ነው የሚኖሩት። እና ትዳር አያስፈራም፣
አያስፈራም። እና እኔም ደግሞ ማለት ያው ያደኩበት ቤተሰብ አሁን እናትና አባቴ እስካሁን ማለት በፍቅር ነው እስካሁን የሚኖሩት።
አትፍሩ።
ማለት በቃ እንዴት ነው ስለ ትዳር ከልጅነታችን ጀምሮ ምን ማድረግ እንዳለብን ምናምን፣ ባላችንን እንዴት ማክበር እንዳለብን ምናምን እናቴ ትነግረን ነበር ሁላ። ማለት በእንደዚህ ስርዓት ነው፣ ከማግባትሽ በፊት ክብርሽን ጠብቀሽ ምናምን፣ ካገባሽ በኋላ ባልሽን አክብረሽ እሱ የሚለውን ሰምተሽ ምናምን የሚሉ ምክሮችን ተመክሬያለሁ እና እሱ ምክር ጠቅሞኛል። እና ትዳር ጥሩ ነው። ያው በቃ መጀመሪያ ያው እርግዝናውን እንዳወቅን በጣም ደስ ብሎ ነበር ሁለታችንም።
አዎ በጣም እኔ እንዴት ደስ እንዳለኝ አስታውሳለሁ። ቤት ስንገባ እነግርሃለሁ ብላኝ አጋጣሚ አሟት እዛው ሰፈር ጤና ጣቢያ ጤና እንትን ክሊኒክ አለ። እዛ ሄድን። እዛ ምን ተባልሽ ስላት ቤት ስንገባ እነግርሃለሁ አለች እና እንደገባን ነገረች። ማመን ያቃተኝ።
16 ነበር ቀኑ።
አዎ ኪድዬ ናትና በቃ ፈነጠዝኩ፣ ደስ አለኝ። የሌለ በቃ እንዴ
መሳቅ ማቆም አቃተው።
እንዴ የሆነ ሞኝ ነው የሆንኩት። በቃ ገለፍጣለሁ እና በጣም ነው ደስ ያለኝ። ግን ከዛ በኋላ የሚመጣውን አናውቀውም። ማለትም እርግዝና እንዴት ይሁን ምናምን አናውቀውም። በቃ ደስ ነው ያለን። ከዛ ግን 2 ወርሽ ነው ምናምን እያለ ሲመጣ እኮ ህመሙ፣ ሽታ ማስጠላቱ በጣም እሱ ፈተና ነበር።
አዎ
ህመሙ አለው ምግብ
ሁሉም ሴቶች ያጋጥማቸዋል ብዬ አስባለሁ። ግን የእኔ ምንድን ነው ያው ቤታችን ጠባብ ናት፣ ማስመለስ ቢኖር እዛው ነው ምናምን አለ አይደል? ይሄ እንግዳ ምግብም እዛው ነው ምናምን የምንሰራው።
ምግብም የምትሰሪው እንግዲህ
ግን የሆነ እንግዳ ቤት እንዴት ነው ማለት እንግዳ መጥቶ እኔ ወጥ አቅርቤ ምናምን ምናምን ላልችል እችላለሁ። ማለት ሽታው ያስቸግረኛል ምናምን ነገር ማለት ነው። እና እንግዳ ራሱ መጥቶ አያውቅም ነበር ቤት።
አንድ 5 ወር እኔ ነበርኩኝ በቃ ምሰራው ምግብ።
እኔ ሽንኩርት መክተፍ ሁላ ነበር የሚያስጠላኝ።
እንደውም ያኔ በቃ ልምዴ ከፍ አለ። በቃ እንደዚህ አይደል እንዴ ቀላል በቃ የወለደችው ያው ቦረና ነው ቤተሰብ ጋር። እሱም ከባድ ጊዜ ነበረ፣
አስጨናቂ።
አስጨናቂ ጊዜ ነበረ። እኔ በጣም እኔ ማለትም እኔ እንደውም እዚህ ነበርኩኝ አጋጣሚ ስትወልድ
እኔን አድርሶኝ ተመለሰ። ያው የመውለጃ ጊዜ ተራ እንትን አለና 20 ቀን ምናምን እዛ ከሄድኩኝ ከ20 ቀን በኋላ ምናምን ነው የወለድኩት።
ተራዘመ ቀን
እና በቃ ምጥ ከመጣ ጀምሮ በጣም በቃ አስቸጋሪ፣ ምሞት ምሞት ነው ይመስለኝ የነበረው።
ከባድ ነበረ።
ማለት መውለድ ምችል ምናምን አይመስለኝም ነበር። ማለት በጣም በቃ እንጃ የመጀመሪያም ስለሆነ ነው መሰለኝ። ከዛ ምጥም የማታውቀው ከሆነ እኮ እንደዛ ነው የሚሰማህ አይደል?
አዎ ግን እግዚአብሔር ይመስገን በጣም እውነት መድኃኒዓለም
እና መውለዴ ምናምን እንደ ህልም ህልም ነው የሚሰማኝ።
በጣም እሱ ጊዜ እኔ አልረሳውም።
ማለት 10 ምናምን ሰዓት አምጬ ምናምን ማለት ይሄ መውለጃ ክፍል ስገባ በቃ አመንኩኝ፣ በቃ እንደምወልድ ማለት ነው። በቃ ልወልድ ነው ምናምን ብዬ በጣም ግን ኃይሌን ጨርሼዋለሁኝ። ከዛ ምንድነው የሚጠቀሙት ይሄ ቫኪዩም ነበረ። በዛ ነው ተጎትቶ የወጣው የነበረው ማለት ነው። አቅቶኝ ማለት መግፋት አቃተኝ
ጉልበት
እና ያው surgery መደረግ ሁላ ፈልጌ ነበር በጣም በዝቶብኝ ማለት ነው። እና እንደ እግዚአብሔር ፍቃድ እንደዛ ሆነ። ከዛ በቃ እናውቃለን።
አተን እናውቃለን፣ ግን ብዙም ይሄን ያህል እንትን አንልበትም። አሁን ለምሳሌ ሰርጋችን ጊዜ ላይ ሰርግ ማለትም ለሰርግ ስትዘጋጂ ብዙ ነገር ነው የሚያስፈልግሽ፣ ወጪ አለ እና ያ ያ ያጨናንቀን ነበር የተወሰነ ጊዜ። ይሄ ማለትም የሆነ አያልቅም። ይሄ የሆነ ነገሩን ስታደርጊ አንዱ part ይቀራል፣ አንዱ part እና ትንሽም ቢባል በጣም ይበዛል። በቃ አላ የሰርግ እንጨቃጨቅ ነበር፣ ጸቡላ ነበር ከቤተሰብ ጋር፣ እሷ ከቤተሰብ ጋር በቃ
እኔ እንደውም የማስታውሰው በጣም እኔ ከሱ ጋር ምናምን ማለት ለመጋባት እንደዚህ መጨቃጨቅ ሁላ እስክንል ድረስ ማለት ነው።
ከአባቷ ጋር እንዲህ ነው እንዴ በቃ እና
ምን እንደሆነ ታውቂያለሽ? የማስታውሰው እኔ የዛን ሰዓት ለሰርግ አንድ ወር ሲቀረን አንተ ስራ አልጀመርክም ነበር አይደል? እና እኔም ከስራ የሆነ 2 ወር ምናምን 3 ወር ሲቀረኝ አይደል? ያኔ ለመጋባት 3 ወር አካባቢ ሲቀረን እየተዘጋጀን ነው already ቤት ምናምን ዝም ብለን ተከራይተን ቁጭ ብለን ለመዘጋጀት ማለት ነው። እና sales ነበር የምሰራው እና ሴትዮዋ ምስኪን ነገር ናት ፊቷ እና ሰው አግባብታ የምታመጣ አይመስለኝም እና በቃ እንትን ማለት ትውጣ ምናምን ነገር አሉ ማለት ነው። ከዛ ጨነቀን ማለት አሺም የዛኔ ስራ ተቋርጦበት ነበር ደሞዝ የኔም በቃ እዚህ ጋር በቃ ምናምን ነገር ምንድን ነው ቢውጠን አይነት ነገር አለ አይደል?
ስራ አለ
ግን የዛኔም እየሞከርን ነበረ፣ እኔ እየሞከርኩ ነበረ፣ CV እያስገባው ነበር ምናምን ነገር እና ያስገባውበት ቦታ ተጠራሁኝ ማለት ነው። አርብ ለቅቄ ከስራ ከዛ ሰኞ interview ያደረግኩኝ፣ ከዛ ሮብ ዕለት ስራ እንድጀምር ተደረገ ማለት ነው። ከዛ በቃ ስራ ስጀምር አብረን እዛች ቤት ዘለልን።
እንዴ በጣም በዚህ ማለት
ከዛ ቀጥሎ ደግሞ የእሱን ስራ ነው አብረን ነው እኩል ነው ስራ እየፈለግን የነበረው። የእሱን ስራ መፈለግ ደግሞ አለ። እኔ ስራ ውዬ ስመጣ ምናምን እሱ ቤት ነው ቁጭ ብሎ የሚጠብቀኝ የሚሰራውን ስራ እየሰራ ማለት ነው፣ የቤት ውስጥ ስራ።
የቤት እመቤት ሆኜ ማለት ነው። ተወሰነ ጊዜ
ከዛ አንድ ወር ቀረን ለመጋባት። ከዛ አንድ ወር ልክ እንደቀረን ሳፊያ ስራ ተጠራክ። ከዛ ቃስፋንቂ ቀርጋ ለስልጠና ነበረ መጀመሪያ ሄደ። ከዛ በዛው ተቀጠረ ማለት ነው። አይገርምም? የእግዚአብሔር ስራ አንድ ወር ሲቀረን ስራ ማግኘቴ ምናምን ነገር ብሎ
ስራ ቦታ ራሱ በገባው ሰርግ በአንድ ወር ውስጥ ሰርግ አለብኝ ብዬ እንዴት ላስፈቅድ? ገና አንድ ወሬ እኮ ነው። እና ተገረሙ ሁላ አብዛኛው ስራ ገብተሽ በአንድ ወርሽ የሰርግ ፍቃድ ከዛ ስልክ ምናምን ሳውራ ነበረ እዛው የመግባባቸው ልጆች፣ እሺ ቬሎ ምናምን ምናምን ፎቶ ስቱዲዮ ምናምን ስል ይሄ ልጅ ምነው ሰርግ አለብህ እንዴ ምናምን ስል ነገርኳቸው። አዎ ላገባ ነው እንዴ ከዚህ ፍጥነት አላመኑም።
ፎቶውን ሲያዩ ራሱ አላመኑም።
ፎቶ አዘጋጅተን ያኔ thank you card ምናምን አዘጋጃለሁ። እንደውም ስራ ገብቼ normally ሀሳብ ያለው ሰርጉ ላይ ነው።
የሰርጉ ላይ ነው።
ቁጭ ብዬ መጽፈው ወረቀት አወጣለሁ። የሰው ስም ዝርዝር፣ የጓደኞቼን ስም ዝርዝር የሚጠሩትን ማለት ነው። እና አሁን ድረስ ያስታውሱኛል። አንተ እና ስራ ቦታ በቃ እንደውም የሆነ እንትን ተይዞብኛል እኮ ያኔ በቃ የሆነ እንደ ድክመት። ከዛ ተረዱኝ። ግን መጨረሻ ላይ ያው ሰርግ ስላለብሽ ሰርግ ከባድ ነገር ነው፣ ያጨናንቅሻል ደግሞ በቃ የሆነ ማለትም በሀሳብ ነው ይሄ ይቅር ይሄ አይቅር።
በሀሳብ አለመስማማት ነበረ። ይሄ ይሁን ይሄ አይሁን አይነት ነገር ማለት ነው። ይሄ ማለት በልብስ ራሱ ማለት ነው አይደል? የምንጣላው በልብስ እንጣላለን። በሰዓት በዚህ ሰዓት ይሁን በዚህ ሰዓት አይሁን ብቻ ማንስማማባት ነገር በጣም ብዙ ነበረ።
እና እንትንም ነው በቃ ስለማትረጋጊ በዛን ወቅት ላይ tension ሽ አንድ ቦታ ተሰብስቦ አንድ ቦታ አይሆንም በቃ።
በጣም ስሜታዊ የሆነ ነበር የምናወራው።
እና እሁድ ለእሁድ እኮ ቅዳሜ ራሱ ማታ ጭቅጭቅ ነበር ቤት ሁላ በቃ ከቤተሰብ ጋር እስከ መጣላት ምናምን እሷ መጨቃጨቅ በቃ በዚህ መልኩ በቃ እኔ በቃ ይገርማል። ግን አልፎ እውነት
አልፎ ይሄ ቀን ማለት የዛን ቀን ማለት እንደዛ መጨናነቁን ሳስበው እንደዚህ በ remote control አሳልፌ ያን ቀን በነጋታ ያለው moment ማየት ነበር የምፈልገው እንጂ በቃ የሰርግ ቀን ራሱ ያን ያህል ድካሙ አለ ምናምን ቤተክርስቲያን ማደር ምናምን ነበር።
ያ ነገር ሽምግልና ስልክ እኮ ራሱ እኔ ስራ አልነበረኝም።
አዎ አዎ እንትን ነው የኮንትራት ስራ ይሰራ ስለነበረ የሆነ ሰዓት ይኖራል የሆነ ሰዓት አይኖርም ነገር ነው።
አስታውሻለሁ። ኮንትራት ኮንትራት አንድ አመት ሰራለሁ፣ 6 ወር ሰራለሁ፣ አቆማለሁ እንደዛ ነገር ነበርና
ግን ምንድነው ምንም አልነበረንም ለመጋባት ይሄ ይኖረን ይሄ ይኖረን ምናምን ብለን ይሄን ያህል ብር ሲኖረን ነው የምንጋባው ብለን አቅደን አናውቅም።
ምንም ነገር የለንም።
የምንጋባው አብረን ለመሆን ላለመለያየት ነው፣ በቃ ላለመራራቅ ማለት ነው። ይሄ መራራቁ መነፋፈቁ የነበረው የፍቅረኝነት ጊዜው ሰለቸን እና ለምን በቃ አንድ ላይ ለምን ለምን ያ ጊዜ ለምን አያበቃም?
ስለዚህ
በቃ።
በምንም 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 በቃ ለሰርግ የሚያስፈልግ ትንሽም ነገር እናገኝ፣ ለሰርግ የሚያስፈልግ ነገር እቺን አንገዛም፣ እሺ እንግዛ፣ የሆነ እንደዚህ ያን ነገር አንገዛም፣ በቃ እንግዛ፣ የሆነ እያልን እያልን ማለት ነው። እንደውም እኔ ጠንካራ ሆንኩኝ ሽምግልና ከላኩኝ በኋላ የተገኘውን ስራ ምናምን እሰራለሁ ምናምን በቃ አረ ያለውን በቃ አገኘሁትን ስራ እሰራለሁ። የሆነ በቃ ኃላፊነት አንዳንዴ ሲሰጥሽ ላገባ ነው ብለሽ ራስሽን ስታሳምኚው ከዛ የሆነ የተሻለ ስራ ለመስራት ብር
ብቻ በራስሽ ላይ ቸልተኛ አትሆኝም፣ ጠንካራ ትሆኛለሽ። እና ይሄ ማለት ለመጋባት ይሄ ያስፈልጋል ይሄ ያስፈልገናል ብለን አቅደን አናውቅም። ተጋባን፣ እየኖርን ነው እንግዲህ በእግዚአብሔር ቸርነት።
ማን ይቀናል? ሁለታችንም እንቀናና አንቀናም። ይሄን ያህል ቅናት የለብንም።
ይሄ በጣም ትልቅ ቅናት ሳይሆን እንዲሁ ዝም ብሎ አይነት ቅናት ነው።
አዎ፣ እሱንም እሷ ነው ያለባት።
ዝም በል አንተም አለበት።
አረ በፍጹም።
አይደለም፣ አይናገሩም እንጂ በብዛት ልንገራችሁ ያሼን ባህሪ ስሜቱን አውጥቶ አይናገርም። ስሜቴን አውጥቼ ከቀናሁም ቀናሁኝ ብዬ ማወራው እኔ ነኝ። እሱ እንደዛ ብሎ አይልም። አይደል አይደል? ሲቀና ያው ባነገግር እኮ አውቅበታለሁ እኔ፣ ግን ደግሞ እኔ ነኝ ስቀና ቀርቻለሁ ምናምን ምናምን ብዬ በቃ አታውራ ምናምን አይነት ነገር አለ አይደለ? እንዲህ ብቻ ስሜቴን የምገልጸው እኔ ነኝ። እሱ አይገልጽም ስሜቱ በብዛት።
ግን ያው ትቀኛለሽ ቢያንስ።
እንደምቀና እነግርሃለሁ። አንተ ደግሞ ትቀናለህ፣ ግን እንደምትቀና አትነግረኝም።
እኮ የማን ይበልጣል?
እኔ ስለምናገር ነው የሚበልጠው።
አሁን ቀናሽ ስላልኩት አበሳጨሽ። ምን አለ ብታምኚ፣ እመኚ።
እሺ።
አመንሽ?
እኔ ነኝ በቃ እሺ።
አዎ።
እኔ ነኝ አይደል? ብዙ ጊዜ ማለቅሰው እኔ ነኝ። አንተ አታለቅስም።
ኧረ እኔ ነኝ።
አንተ ሁለታችንም በቃ እንለቃቀሳለን።
ሁለታችንም ስንጣላ በተለይ።
ተላቅሰን ምናምን ከዛ ተቃቅፈን ተባብሰን ምናምን በቃ።
ከዛ እኮ
ከዛ በኋላ ያለው ደግሞ ፍቅር ተይ ተጣልተሽ ምናምን ከዛ ትልቅ ተጣልተሽ ምናምን አልቅሰሽ እሱም አልቅሶ እኔም አልቅሼ ምናምን ከዛ በኋላ ታርቀን ያለው ነገር እንደ አዲስ ነው የሚጀመረው።
ተጨቃጭቀሽ ምናምን ወይ ተነቃቅሰን
እንደ አዲስ ፍቅረኛ።
አዎ፣ ያው በትዳር ውስጥ እኮ የሚያጋጥም ነገር ነው። ጭቅጭቅ ምናምን ያጋጥማል፣ ጸብ ምናምን። ብዙ ጊዜ ግን እኛ አናቆየው፣
ወዲያው
ወዲያው
ወዲያው እንጣላለን፣ ወዲያው እንታረቃለን። በቃ።
የመተዋት ቀን ነው። የመተዋት ቀን።
ሁሌ ነው ማስፈራራው። ሁሌ like
ትመታኝና
በሰው ምሳሌ ይሰጠኛል። እንትና እኮ እንትናን መቷት ምናምን፣ እኔን አንተ ብትመታኝ የዛኔ በቃ ምናምን ብዬ በቀልድም ቢሆን ነግሯል።
በቃ ትዳራችን ትዳሬ የሚያበቃው እኔ ነኝ እሷን የመታኋት ቀን ስለሆነ አልመታትም።
ማለት
አይ መማታት ደረጃ ራሱ መድረሱ የፈለገ ቢሆን ትዳር ላይ እኮ
ስንጣላ ቢመታኝ ይመታኝ
ይመስላታል እሷ። እኔ በቃ ይኸው
በቃ ከአሁን ከአሁን መታኝ በእርግጫ ነኝ ምናምን ብዬ አይመታኝ።
አንድ ቀን ትዝ ይልሻል? ተናድጄ በቃ ምናምን ብዬ ልተኛ እኮ ነው። ከዛ ልተኛ ነው ተናድጄ በቃ ምን እንዴት እንዴት አለኝ በቃ ገብቼ ልተኛ ምናምን ብዬ በቃ ምናምን ብዬ ቀበቶዬን አውልቄ ልተኛ ነው። ቀበቶዬን ሳወልቅ
የሚገርመኝ
እንዴ ምናምን እሪ ብላ ነው ያለኝ። እኔ በቃ የሳቅኩት ሳቅ እኔ ልተኛ ነው መታት መስላት
ከዛ እንደዚህ ያለቀስሽ
ምን ሆነሽ ነው? ልትመታኝ መስሎኝ ነው። እኔ ልተኛ ነው በቃ ልብሴን አውላልቄ። ከዛ በዛው ስቀን
ታረቅን።
ታረቅንና በቃ።
ቤት ውስጥ እኔ እየሰራሁኝ ሶፋ ላይ እንዲህ ተጋድሞ ስልኩን የጎረጎረ ስጠራው የማይመልስልኝ ነገር በቃ ቅጥል ነው የሚያደርገኝ።
እናደዳለሁ። የምር በጣም እመነታለሁ። ከዛ ተቆጥቼ ምናምን ነገር ነው እሺ ምናምን ነገር ብሎ የሚነሳው። ቀላል ያዝረከርካል አይደል? በማዝረክረክ አንደኛ ነህ ማለት የሆነ ሲሰራ አሁን ለምሳሌ እኔ ደክሞኝ እኔ ስራ ቶሎ እኔ ነኝ የምወጣው። ከዛ እሱ ዘግይቶ ነው የሚወጣው እና ጠዋት የነበረውን የማውቀው እቃና ስመጣ ከስራ ስመጣ ያለው ቤት እቃ ተዝረክርኮ ነው የሚጠብቀኝ። ውሃውን ሞልቶ ምናምን ሳይደፋ በቃ ብርጭቆ እዛ ጋ ምናምን የበላበት እቃው እዛው በቃ እናድዳለሁ። በጣም እናድዳለሁ።
ሰነፍ ነኝ በጣም እውነት ነው። ቤቱን አበለሻሽቼ ምናምን የምወጣው እኔ ነኝ። ብዙ ጊዜ እኔ ዘግይቼ ስለምወጣ ከቤት እሷ ተነስታ ምናምን የሆነ ትወጣለች።
እኔ በጠዋት ነው
በጠዋት ነው የምትወጣው። ከዛ እኔ እነሳለሁ ተጣጥቤም ምናምን እቃውንም በልቼው ምናምን ሳላነሳሳ የምወጣውና
እና ሁሌ አለ ሁሌ ጥል አለ በዛ ምክንያት። ያ አንደኛው ቢመታኝ ይቅርታ አላረግለትም ሳይሆን ይቅርታ አረግለታለሁ፣ ግን ይቅርታም አላረግልክ።
ከሌላው ልጄ እንደነበረ ብነግርሽ
የዛኔማ በቃ ተለያየን ትላለህ። ኧረ ጭራሽ አይሆንም። የማይሆን ነገር የማይሆን ነገር አላምንህም ሁላ ልጄ ነው ብለህ ብታመጣ እራሱ አላምንህም።
አይ ቢሆንስ ቢሆን
አላምንህም።
ዲኤንኤ ተመርምረን
እኔ አላምንም። እንዳልሆነ ራሴን አሳምኘው እንቀጥላለን። ምንም ነገር ቢያደርግማ ሳይሆን አሁን ለምሳሌ cheat ቢያደርግ ይቅርታ አላደርግለትም። አያረግም እንጂ አያረግም፣ በዛ እርግጠኛ ነኝ።
ታደርጋለህ እንዴ አይነት አስተያየት ሲነሳ ምን ነው
አይደለም። ማየት ሳይሆን አታረግም አታረግም።
አይ በፍጹም።
እኔ በዛ ከኔ በላይ ነው ማምነው እሱ።
እንጃ እኔ ለመገመትም ከበደኝ።
የይቅርታ ሰው ነው። እሺ አይገርምሽም? ምንም ባረግ እሺ ማለት ይቅርታ እንደሚያደርግልኝ አይደል? ይቅርታ ታደርግልኛለህ።
ምንም አይነት ጥፋት?
አዎ።
ምን አይነት እስኪ ያው ለምሳሌ ምሳሌ ጥፋት እስኪ ንገሪኝ ባጠፋ ብለሽ ለእኔ።
ቆርጣ አትቆርጥብኝም አውቃለሁ። እሺ ይሄ cheat የሚባለው ነገር ቃሉ ያስጠላኛል
እሱ
ስለማይሆን ማለት ነው።
አይሆንም ከነም ማለትም በእኛ በኩል እኔ አይኖርምም ወደፊትም አይኖርም። በምንም መልኩ
ቃሉ ማለቱ ራሱ ያስጠላኛል።
አዎ፣ በእኛ በኩል ይኖራል ብዬ አልገምተውም።
ከዛ ውጪ ብለሽ
በጭራሽ። አዎ፣ በጣም ከባድ ነው። ማለትም ያው የምንቀጥል አይመስለኝም። ግን እኔ አብሮነታችን ይቋረጣል ማለት አይደለም። ያ በእኔ በኩል እንደዛ ቢፈጠር በራሱ የራሷን ህይወትም ማሰብ ይከብዳል። ግን ግንኙነታችን ይህን ያህል ይቋረጣል ብዬ አላስብም። ብታደርግ በራሱ no አሁን የልጄ እናት ናት። እሷ እኮ የልጄ እናት ናት። በጣም ይህን ሀሳቡን ግን ብንሰውም ጥሩ ነው አይደለ?
ማሰብ አልፈልግም። እኔ።
አዎ፣ እንደዚህ ከዚህ ብንወጣ ይሻላል ማለት ነው።
እንኳን ተጋብተን ልጅ ወልደን ቀርቶ ያኔ ራሱ እኔ ይሄን ማሰብ አልፈልግም።
ይጨንቃል ግን አይደል?
አዎ።
አዎ፣ ትንሽ ይጨንቃል ማሰቡን በራሱ።
ኧረ ከባድ ነው። የማይሆን በተአምር ተአምር አይፈጠርም። ከሞት
እና እርግጠኛ ነኝ ባንቺ እንዴ።
እሺ።
በነገራችን ላይ ከመተዋወቃችን ቤተክርስቲያን የተዋወቅነው፣ በፊት አንተዋወቅም።
አዎ፣ እሱ ከግቢ ሲመጣ ነው እንጂ ያወቅኩት በፊት አላውቀውም ነበር።
በፊት ቤታችን ቅርብ ነው፣ ግን አላውቃትም እኔ።
እኔም አላውቀውም፣ አይቼው አላውቅም።
አባቷን አውቃቸዋለሁ።
እኔ አሁን ወንድሜን ያውቀዋል፣
አያቷን፣ ወንድሟን አውቃቸዋለሁ።
ግን እኔም አሁን እህቱን አውቃት ነበረ፣ ግን እሱን አላውቀውም ነበር። እኛ ሰፈር ሁላ መጥተህ ትውል ነበረ፣ ግን አላውቀውም።
አዎ፣ እነሱ ሰፈር ነበር የምውለው።
እኔም ከቤት ስለማልወጣ ነው መሰለኝ አላውቀውም።
ቤተክርስቲያን ያስተዋወቀችን ኪዳነ ምሕረት። ወሬ ይሰማና ይጠይቁሽ ነበር አይደለ?
አዎ፣ አብራችሁ ናችሁ እንዴ ምናምን ነገር ሲል አይ ኧረ ምናምን ብለን ካድ።
አክስቷም አንድ ጊዜ
አዎ።
እኔ ጋ መታ፣ አጋጣሚ እኔ ጋ መታ ስትሄድ የሆነ ቤተሰብ ያያትና እንደዚህ እች ልጅ እንደዚህ እንደዚህ ጀምራለች እንዴ ምናምን ተብሎ እንዲሁ ተሰማና ቤተሰብም ጋር አልደረሰም። አክስቷ ነበረች የሰማችው። ከዛ ጠርታ
እና እሱ አይሆንሽም፣ እሱ እንደዚህ ነው ምናምን ይቅርብሽ አይነት ነገር ተብያለሁ። ከዛ እኔም መፍራት ጀመርኩኝ፣ እሱን መጠራጠር ጀመርኩኝ። ማለት አውቀዋለሁኝ ምን አዲስ ነገር ሊኖርበት ይችላል ምናምን ነገር ብዬ ሆነ ለመተውም ፈለግኩኝ። ማለት እንዲህ ህይወቴን ያበላሽብኝ ይሆን እንዲህ ማለት ህይወትሽን ያበላሸዋል ምናምን ምናምን ተብያለሁ። እዛ ጋር በዛ እድሜ ስንት ዓመቴ ነበር? 18 ዓመቴ አይደል? 18 ዓመቴ ነው 17 17 ዓመቴ ነው።
ይሞላሻል ግን 18 17።
እና በቃ የምበላሽ አይነት ነገር መስሎ ተሰማኝ። ለጓደኛ ያማከርኳትና እኔም አክስትሽ ብሆን ይህን ነበር ምልሽ።
አዎ፣ ቤተሰብ ያው የሚጨነቃል በልጅነት።
ከዛ እሷ አረጋጋችኝ። ከዛ በጥርጣሬ አይን ማየት ጀመርኩ። ከዛ በኋላ አይደለ?
አዎ፣ ሰውስ
ሰውም ማለት ሌላ ሰው ግን ብዙም እንደዚህ
እኛ ጋር ቤተሰብ በጣም ደስተኛ ነበሩ። እኔ እህቴ በተለይ በጣም ነበረ የምትወዳት
በአይን ማለት
ለእኔ ምርቃት ላይም መታ ያኔ አላወራንም እና እቺ ልጅ ወደድኳት ምናምን በቃ ስትወጣ ራሱ እኛ ጋር መታ ነበር እና ለምርቃት ፕሮግራም ቤት ተዘጋጅቶ ስትወጣ ከሁሉም ለይታ sister አስቀረቻት። እሷን ካልቆየሽ አንቺ ምናምን አለቻት። በቃ ወዳት ማለት ነው። እንዴ ምን አሰበሽ ነው ምናምን ስላት በቃ ደስ የምትል ልጅ ናት ምናምን በጣም ደስ አለችኝ። እውነት ጓደኛ አርጋት እንደምንም በለና እቺ ልጅ የእሷን ግፊት አለው እንዴ
ትላለች እንዴ ደግሞ እኔ ነኝ ትላለች።
በቃ ከዛ ስለ እሷ ምናምን ሁሉ ትነግረኛለች፣ ታውቃታለች።
ቤተክርስቲያን ስታገኘኝ ራሱ የእሱ እህት መሆኗን አውቃለሁኝ። ከተዋቡ ማለት እንዲህ ጓደኛ እያለን ግን አንተም አላወራሃትም ነበረ ፍቅረኛ እንደሆንን ማለት ነው። እና ሳያት ስታየኝ ሰላም ስትለኝ በፈገግታ ምናምን ነገር ነግሯት ይሆን እንዴ ብዬ በጣም ነበር የምፈራው።
እና በጣም ተወዳት ነበር። እንዴ ኧረ አንቺ ልጅ እንዴ ምን አስበሽ ነው ምናምን ከዛ ነግርሽ ነበር አይደል? ከዛ እንዴ ቀና የሆነ ያላትን ቤተሰብም ስለ ከቤተሰብም ጋር sister ስለምትተዋወቅ ቤትም ላይ ያላትን ነገር ስርዓት፣ ቤት ውስጥም አገልጋይ እንደሆነች፣ ቤት ውስጥ በቃ ምናምን ጥሩ ልጅ እንደሆነች ተነግረኝ ነበረ። ቤተሰብ በጣም ደስተኛ ነበረ።
ብታይ ማለት በዚህ አጋጣሚ ማውራት የምፈልገው ማለት ነው ጠላ ጠምቄ አላውቅም ነበረ እና እሺ በጣም ነው ጠላ የሚወደው።
አዎ።
እና በጣም ነበረ ጥያቄ የምንጠያየቅ የነበረ እና ጠላ በጣም እንደሚወድ ነገረኝ እና ጠላ የምትጠምቅ ሴት ማለት ማግባት እንደሚፈልግ ምናምን ነገር ሲነግረኝ እቺ ናት እና ብዬ ለገና ጠላ
እንኩሮሽን አነኮርሽው።
ለገና ጠላ መጥመቅ ሞከርኩኝ ማለት ነው። እና ግን ቆመጠጠ ለመጀመሪያ ጊዜ።
እውነት?
እውነት።
ይሄን በነገራችን ላይ አልሰማሁም፣ ዛሬ ነው የምሰማው።
ኧረ ውሸት።
ነግረሽኛል?
ነግሬሃለሁ፣ ረስተኸው ነው እንጂ።
እኔ እንጃ ረስቼ ነው እንጂ ነግረሽኛል።
እውነት ነው። ነግሬሃለሁ።
እና የሚጠረጥሩም ሰዎች እንደዚህ ጓደኞችም እንደዚህ ምናምን ከልጁ ጋር ምናምን ምናምን ከዛ ብዙ እንዳያልፉ ነው የምፈልገው። እስኪ በደንብ እስኪታወቅ ኧረ ምናምን ብዬ ነው የማልፈው። እኔ ሲጠይቁኝ
ግቢ ገብቼም በቃ ብቻ ሽማግሌ እንደተላከ አካባቢ ነው
በጣም ብዙ ሰው ያወቀው ሽማግሌ ሲላክ ነው በብዛት። ጥርጣሬ ቢኖርም እኛ ይፋ አላረግነውም ነበረ እና ሽማግሌ ከተላከ በኋላ ሁሉም አወቀ። ያው ቤተሰብም ደስ አለው።
እኔ ጋም ቤተሰብ በጣም ደስ ብሏቸው ነበረ።
አዎ በጣም።
ሁሉንም።
ጠንካራ ጎንሽን ስለተናገርኩ አቃታት፣ በቃ ቃላት የለኝም ማለት።
አፍንጫህን በጣም ነው የምወደው ታውቃለህ። ሁሌ እንደዚህ ነው የማደርገው። አፍንጫውን፣ ፈገግታውን በጣም ነው የምወድለት።
እኔ ከለሯን በጣም ነው የምወደው። እንዴት እንደሆነ አላውቅም። በቃ ከዚህ color ጋር ቁርኝት አለ። እኔ መንፈሳዊ ቁርኝት ልበለው ሰፋ እንደዛ በጣም ከለሯን ወደዋለሁ። በቃ ፊቷን በቃ ፊቷ ላይ ያለውን
መጽሐፍ ላይ ራሱ ያያትን ጠይም ሴት እኔ ነኝ የሚመስለው። እሺ ሌላስ?
ከንፈርሽን ወደዋለሁ።
እሺ።
ፀጉርሽን፣ በቃ አይኖችሽን ልቀጥል። ፊት ፊት ላይ ነኝ በቃ ብዙ አይደል?
እኔ ከግቢ እንደተመለስኩ ነው እና መጽሐፍ ሊሰጠኝ ወደ ግቢ ሊሄድ ነው። መጽሐፍ ሊሰጠኝ መጣ።
ኦሮማይን ነው።
ኦሮማይን
ኦሮማይን መጽሐፍ አንብቢ።
ፊያሜታ ትመስኛለሽ ብሎ
ፊያሜታ ነው እኮ የምትመስይኝ።
የወዳት ነበርና እኔ ልጅ ግን ማለት ብዙ እንዲህ የድርሰት ላይ ያሉትን ሴቶች እንትን ይላቸዋል ማለት በቃ እሷን ትመስይኛለሽም አይነት፣ እሷን ሳነብ አንቺን መሰለኝ አይነት ነገር አለ። ከዛ ኦሮማይን እንዳነብ ሊሰጠኝ መጣና በር ላይ ነው፣ እኛ ቤት በር ላይ ነው። ከዛ መጣሁኝ እያወራን ምናምን ነገር፣ ከዛ አባቴ ከኋላ እንደመጣ አየው ማለት ነው። አባትሽ አለና ሮጠ። ከዛ ዞር ብያቸው ዞር ስል የለም እሱ፣ አሼ ሮጧል።
እንዴ የለውም።
ከምን ፍጥነት እንዴ!
እንዴ ሮጬ ሰፈራቸው ደግሞ እንዲህ ዙሪያ በጀርባም ስላለው ሮጬ ሮጬ እኮ አንደኛውን ዙር ዞርኩትና
ከዚህ ስደውልለት የት ጓና አልኩት። አንድ ዙር ዞር ያለው ልድገመው አለኝ። ሁለተኛ ደግሞ ከቤተ ክርስቲያን መልስ ነዋ። ከቤተ ክርስቲያን መልስ ቻው የተባባልን እንደ አጋጣሚ አባቴን አየ ነው። በአባቴ ሁለት ከዛ አባቴ ብሌ በቃ እንዲህ
ወይኔ በጨለማ የሆነ ጨለማ ውስጥ ነው የገባ ነው እኮ ሰፈር፣ በጀርባ በኩል ደግሞ ጨለማ አለ።
በቃ
የሮጥን በቃ ወደ ጨለማ ከዛ እነሱ ጀርባ።
አዎ፣ ሌላም ደግሞ አለ። ዝናብ የዘነበብን ሰዓት ገብርኤል ቤተክርስቲያን እዛ ሰንሴት ጋር ማለት የምንገናኝበት ቦታ ተቀጣጥረን ሄደን ቁጭ እንዳልን እኮ ነው። ያችን ቦታ በጣም ነበር የምንወዳት።
ዝናብ ወረደ፣ በቃ ምንም የሆነ ጠብ ጠብ እንኳን ሳይል
አዎ፣ ጠብ እንዴ ዝናብ፣ ከዛ ብድግ ስንል በቃ በጣም ነው የወረደው ዝናብ።
እየበሰበስን
በሰበስን፣ ውሃ ሆኗል ልብሳችን።
በዛ ላይ ሰው ያኔ ተደብቃ ነው ከቤት የምትወጣው።
ብገባ አባቴ የሚያውቁ ሰዎች ያዩናል። ገብርኤልዬ አደራህን በቃ ማለት ሰው እንዳያውቅ አይነት ነገር አለ። የዛሬን አውጣኝ ሁለተኛ የለመደኝ ነበር ያልኩት። ማለት እንደዛ ቀን ተጨንቄ አላውቅም ነበር ቤት ለመግባት። ከዛ
ምን ሆነሽ በሰበስሽ ትበያለሽ እኮ።
ጎርፍ ውስጥ ገብተን ጫማችን ምናችን የበሰበሰው።
ሁሉ ነገሬ ነው እኔም የበሰበሰው። አጋጣሚ
ስገባ ይኸውልህ ከባጃጅ ወረድኩኝ። ከዛ እየሄድኩኝ ማዘር ገባች። ከዛ ቀስ ብዬ እሷን ተከትዬ ገባሁና እሷ እየቸኮለች ነበር። እንደ አጋጣሚ ስፈራ ብዙ ጊዜ እንትን ይልልኛል፣ ካልፈራው ነው። እና በሌላ በር ገባሁኝ እና ልብሴን እንድታመጣልኝ እህቴን ጠየቅኳት። ልብስ ቀያየርኩ ምናምን ነገር ቤት ውስጥ እንደቆየሁኝ እንደ አጋጣሚ እሷ ለቅሶ ሄዳ ምናምን ቆይታ ነው የመጣችው። ዝናቡማ ቆይቷት ማለት ነው። በዛው አመለጥኩኝ። ምንም አልታወቀብኝም ነበር።
አለፈና የሚገርም ነው። አዎ፣ ብዙ ጊዜ የሆነ ሰዓት ላይም እንደውም መጡ አባቷ፣ አብረን ቆመን መጡና በቃ ምን እንበል፣ ከዛ እንደውም ባላየ ባላየ አለችኝ።
አዎ ባላየ ፊት ለፊታችን መጣ።
ዝም ብለህ
አባቴም ባላየ ሄደ። ባላየ ባላየ ሂድ እሺ ባላየ፣ እኔም ባላየ አንተም ባላየ እንዲህ እያለ ያህል ባላየ
ተባባልን። እኔ ባላየ አልችልም፣ ሰው ባላየ ማለፍ አልችልም። ከዛ father ከዛ አባቷ ቀጥ ብለው ነው ያለፉት። ምንም ሰላምም አልተባባልንም።
ላለማስፎገር ነው እኔ።
አዎ። ከዛ በቃ ደንግጬ ምናምን በቃ የሆነ ነገር ይሉናል አጠገባችን ደርሰው በቃ ጨነቀኝ።
ምናምን አለኝ ቤት ከገባ በኋላ። ግን የዛኔ እንደውም ለማዘር ነግሬያት ስለነበር ሶስተኛ ዓመት ልሄድ ስል ለማዘር ነገርኳት ጓደኛ እንዳለኝ እና ደስ ብሏት ነበረ።
እና ምንም አዎ እንዴ በጣም። ግቢ መጀመሪያ ስትገባ የሆነ እኔ እንትን ሆኜ ነበረ፣ 50-50 ነው። 50-50።
እኔ ላይ 50-50 ሆነ።
አዎ፣ እንቀጥልም ላንቀጥልም እንችላለን። ግቢ ላይ ያው ብዙ ጊዜ ጓደኝነት አይቀጥልም ወይ ግቢም ቆይተው ልክ ከግቢ ሲወጡ ይራራቃሉ። አዲስ አካባቢ ነው የምትላመጂው፣ ጓደኞች አዳዲስ ነው የምትይዙ እና አብዛኛውን ግቢ ላይ የሚገቡ ልጆች የሆነ የመለወጥ እድላቸው ሰፊ ነው እና እኔም ያንን ነበር ማስበው። ካሁን ካሁን እንዴ በቃ ግቢ ገብታ 3 ዓመት፣ ከ3 ዓመት በኋላ ኧረ ሌላ ታሪክ ውስጥ ምናምን በቃ አይ ከቆመም ይቁም ምናምን ራሴን ማሳመን በቃ ምናምን እል ነበር። የምር በቃ ጓደኝነታችንም ከቆመ ይቁም ከቀጠለም ይቀጥል አይነት። ከዛ አልደውልላትም ሁላ ምናምን ብዙ እንዴ በቃ ግቢ እንደ ጭራሽ ሁላ ባትሄጂ ሁላ ምናምን እኮ እልሽ ነበር።
እኔ ደግሞ ባለመደወሉ በጣም ነበር የምናደደው።
የሆነ ልትሄጂ ነው ግቢ፣ ኧረ በቃ ባትሄጂስ ምናምን እያልኩኝ በቀልድ እኔ የምሬን ነው የምሬን ነው
አዎ፣ ባሌ ደስ ይለው ነበር። በቀልድ ነው የሚመስለኝ ነበር፣ ግን እሱ ለካ የምሩን ነው።
የምሬን ነው። በቃ ግቢ ቢቀርብሽስ እዚህ በቃ የሆነ ኮሌጅ ምናምን በግል ምናምን ብትማሪ ቅርብ ቦታ ሐዋሳ ምናምን፣ እኔ ለራሴ ነው ማስበው። በዛ ላይ ጎንደር እና ቦረና ከባድ ነው። 1000 አካባቢ 1060 1100 ኪሎ ሜትር እንዴት ነው የሚሆነው? በቃ አሁንም በቃ በፍቅር ሌላ ፈተና፣ በስመ አብ ፍቅር ፈተና ምናምን ብዬ ይሄ መራራቅ፣ በተለይ መራራቅ በቃ የሆነ ፍቅር ስትራራቂ ፈተናውም ይበዛል። ያን ነበር ማስበው እና አንድ ሴሚስተር እንደውም ብዙ አልደውልላትም። ስራም ይዤ ነበረ የምሰራበት ቦታ አጋጣሚ ወደ ብዙ ከከተማ ወጣ ያለ ወደ ገጠር ውስጥ ምናምን ነበር የምሰራው። ኔትወርክ አይሰራም።
ኔትወርክ ያስቸግረው ነበረ።
ምደውለው በ15 ቀን በወር እና አልደውልላትም እና ያም ተጽዕኖ አለው። ግቢ ገብታለች ይህ ልጅ ብዙ ነገር ምናምን በቃ ከዛ ጓደኞቿ የሆነ ሰዓት ላይ እቺ ልጅ ልታመልጥ ነው ምናምን አለችኝ እኮ። አቤት በቃ ተበላህ አለችኝ።
ወይኔ በስመ አብ። ማለት አብሮኝ የነበሩት ጓደኞች አሉ፣ dorm ውስጥ ጓደኛ ያላቸውም አሉ፣ ጓደኛ የላቸውም አሉ።
አዎ
ጓደኛ የላቸው እዛው ጓደኛ ይዘው አንቺስ ለምን አትሞክሪም እዚህ አይነት ነገር አለ፣ የጓደኛ ግፊት።
አይነት
ጓደኛ ያላቸው ደግሞ ከጓደኞቻቸው ጋር በሰዓት በሰዓትም ይሆናል፣ በቀን በቀንም ይደዋወላሉ። እኔ ነኝ ማለት ከዛ ሁሉ ወይ በሳምንት አንዴ እሑድ ዕለት ምናምን የምንደዋወለው ማለት ነው። እና ወንድምሽ ነው ወይስ ፍቅረኛሽ ነው አይነት ነገር አለ። እንደዛ አባል ነበረ እና በጣም ነበር የሚሰማኝ።
አዎ ደወለችልኝ የሆነ ሰዓት ላይ ጓደኛዋ፣ እኔ ደውዬ ነው እንጂ ላናግረው ላናግረው ምናምን ብላ ደውላት ምንድን ነው በቃ
እንትን ነው እኔ እያወራሁት በጣም ቆይቶ ደወለልኝ እና ምናምን እያልኩኝ ይሄ ባኮረፈ ነበር እያወራሁት የነበረው እና እኔ ላውራው እኔ ላውራው ብላ ሰጠዋት ማለት ነው። በጣም በቃ ሰልችቶኝ ነበረ። በቃ አንገሽግሾኝ እሱ ነገር በቃ እንደዚህ ነው ምናምን ነገር ብዬ ማለት ነው የመጣላት ደረጃ ውስጥ አይደል ገብተን ነበረ።
ሞተሩን አስነሳችሁ ግን ሊያ ናታ።
ሊያ
ሊያ የፍቅራችንን ሞተር
አስነስተሸዋል። ከዛ በቃ እች ልጅ ልታመልጥ ነው፣ እዚህ እኮ ብዙ ሰዎች ይፈልጓታል፣ አንተ ምን አስበህ ነው ማለት እሷ እንድትደውልልህ ምናምን ትፈልጋለች።
አዎ ምናምን አለችኝ።
እዚህ ከማንም ሰው ጋር መሆን አትፈልግም።
ከዛ እኔም ደግሞ
ስለዚህ ስትመጣ ወይ ቀለበት አስረህላት ወይ እዛው አስቀራት ምናምን ነገር አለችው ማለት ነው። እንዲህ በቀልድ ምናምን ያወራችሁና አንቺ ጓደኛሽ እኮ እንደዚህ ያለችኝ ምናምን ነገር አለኝ ማለት ነው። አለች አይደል ምናምን ነገር ብዬ በቃ ቻው ቻው ተባባል ማለት ነው። አድሬ ተሰማዋ አይደል?
አዎ እሱማ surprise
እና እኔ ሶስተኛ ዓመት ላይ እያለሁኝ ማለት በጣም በቃ መነፋፈቁም አለ፣ እኔ ልመረቅ ነው ምናምን። ከዛ ለመመረቅ 2 ወር ምናምን ሲቀረን ነበረ መሰለኝ አይደል?
ለማስመረቅ በጣም ህልም ነበረኝ፣ ማለትም ባስመርቃት የሚል።
2 ወር 3 ወር እንደዛ ነገር
ከዛ ላስመርቃት ብዬ ሀሳቡን አስቤ ቤተሰብ ይመጣል እዛ ጋር፣ ከቤተሰብ ጋር አንተዋወቅም። እኔ እዛ ጋር ብሄድ አስቢው በጣም ነው የምፈራቸው ቤተሰብ እንደማይሷን እና አይሆንም። ስለዚህ ከምርቃቷ አንድ ወር አይደል ልትመረቅ አንድ ወር በፊት መሄድ አለብኝ ብዬ ወሰንኩኝ። አውርተን ነበር። አንድ ቀንማ ግቢ እስክትወጪ እመጣለሁ ብያታለሁ።
እመጣለሁ የኛ ግን ወይ በቃ ላይመጣ ነው አይነት ነገር አለ አይደል?
እና
እንደዛ አስቤ ነበረ። አንዷ ጓደኛዬ ደግሞ እንደዚህ በርቀት ፍቅር የነበራት ነበረች እና የእሷም ጓደኛ መጣ የዛ ሰሞን ማለት ነው።
ጓደኛዋ
እና አሼም በዛ ሰሞን እመጣለሁ ብሎኝ ነበረ፣ ጥምቀት አካባቢ ነበረ። ከዛ ቀረሁኝ አለኝ። የእሷ እኮ ሊመጣ ነው ምናምን ነገር እና ታዲያ እሷ መጣና እኔ መምጣት አለብኝ፣ አንቺ ከሌላ ሰው ጋር ራስሽን ለምን ታወዳድሪያለሽ አይነት ነገር አለ ቆጣ ቆጣ ላይ ማለት ነው። ኧረ እሺ በቃ ቅርብ ምናምን ነገር አልኩት።
እንድትረሺው እኮ ነው። እና surprise ም ለማድረግ ደግሞ እንድትረሳውን ፈለግኩኝ የኔ መምጣት እዛ ጋ
ያላወራው ሰው አልነበረም። አሼ ይመጣል ብዬ class ውስጥ ሁሉም ያውቁታል።
ሊመጣ ነው ብላ አሺም
ግቢ እኔ የማውቀው ሰው ሁሉ አሼን ያውቀዋል።
እንዴ በጣም ለሁሉም ነግራለች። ከዛ እንደዚህ እንደዚህ ከዛ አሺ አይመጣም ለካ አንዴ ተናግራ አይመጣም ይሏታል። ከዛ ደወልሽልኝና እንደዚህ እንደዚህ አይ እንትና እኮ እንደዚህ አለችኝ የእሷ ባል መጥቶ ያንቺ እንዴት ቀረ ምናምን አለ አይደል? እንትን አለ እኮ።
የማብሸቅ አይነት ነገር አለ።
ቀረ እንትን ብሎሽ በቃ ምናምን። ከዛ የሆነ ቀን እሷም ተሰምቷት ነው ከምር ግን እንደዛ አለኝ ስትለኝ እንዴ እና ታዲያ እነሱ ቢሉስ ምናምን ተቆጧት። እንደውም እየመጣሁ ነበር ያኔ አዲስ አበባ ነበርኩኝ እዚህ። እንዴት እንደዛ ብለሽ ታስቢያለሽ? የእነሱ ሌላ የኔም ላይመቸኝ ይችላል፣ ርቀት አለው። ከዛ ይቅርታ በቃ እንደዛ 1000 ምናምን ኪሎ ሜትር እኮ ነው ምናምን አልኳት።
ኪሎ ሜትር አቋርጬ ነው የምመጣው።
ከዛ በቃ ክው ብላ አረሳችው።
ታውቁት በቃ እንዴ።
ከዛ እኔም ባህር ዳር ስደርስ ነው ለጓደኛዋ የደወልኩላት። አላመነችኝም ጓደኛዋ ራሱ። ባህር ዳር ደርሻለሁ፣ ጎንደር ስደርስ ደውልሻለሁ፣ እንገናኛለን፣ ይዘሻት ትወጫለሽ አልኳት። በጣም ነው ደስ ያላቸው። በጣም ለምን እነሱንም በስልክ እኮ ነው ማውቃቸው። ከዛ ልክ ጎንደር ስገባ room ያዝን። ከዛ አንድ ሶስት አራት
እኛ ጋር በጓደኞቻችን ባህል ማለት ነው የአንዱን ጓደኛ እንዲመቱ ወይ ልደት ለማክበር ምናምን ነገር room ተይዞ ሻማ ምናምን ተደርድሮ ምናምን decor ምናምን ተደርጎ ነው surprise እና ልክ እንደዛ አደረጉት እና ከዛ
እንትን እሷን ደግሞ የሆነ ለጥምቀት እንውጣ አሏት። ለጥምቀት 18 ነበር ያኔ ትዝ ይለኛል ቀኑ።
አዎ።
እና በ18 ጊዮርጊስ
አይደለም 23 ነው እንጂ
የመጣው። አዎ ጊዮርጊስ በ23።
በ23 ነበር እና ጊዮርጊስ ነው ታቦት ይወጣል። በቃ ቀሚስሽን ልበሺ ምናምን
እና በቃ አንድ ሙስሊምን ጓደኛ ነበረቻት። በቃ እኔ ብላት ነው ይዛ
እኔም እሄዳለሁ ምናምን ነገር ብላ ተነስታ walk እያደረግን ከዛ እሱ እየመጣ ነው ሳይኛና ከዛ እሺ እያየሁኝ ምናምን ነገር አጠገቤ ሲደርስ ዞር ስል እሱ ነው እና በጣም ነበር የጮኩት።
አብረን እንዲህ እኮ አጠገብ ተገናኘን። ያችን ጩኸት ትደግሚያት እና ሰው ሁሉ ደነገጠ። እልልታ ይሁን እንዴ ለታቦቱ ሲያዩዋት እቺ ጮኸች። እኔ ደነገጥኩ።
በቃ እንዴት ነው ማመን አቃተኝ። የሆነ በጣም ነበር የደነገጥኩት።
እኔ ራሱ በጣም ነው ደስ ያለኝ በእውነት እና በቃ
ከዛ በቃ አንቀጠቅጣለሁ እኔ ስደነግጥ። ከዛ በቃ እዛ room ገባን። ያን በቃ ያን decor ሳይ ምናምን እየቀረጹ የነበር
እንዴ አዎ በጣም እኔ ጓደኞቿ በጣም ደስ አዎ በቃ ሻማ ተደርጎ ምናምን በቃ ጓደኞቿ በጣም ደስ ይላሉ።
ኧረ ኧረ ይሄ ነገር ለእኔም ወግ ደረሰኝ ምናምን ነገር አልኳቸው። በስሜ L ምናምን ተጽፎ ልብ ቅርጽ ነው ይለኛል።
እና በሻማ decor ተደርጎ እና በጣም ደስ ይላል። ጓደኞቿ በነገራችን ላይ በጣም ደስ የሚሉ ናቸው። ግቢ ከዛ እንደገባው እኔ ለካ የ class ልጆቿ ሁላ ምናምን በጣም ያውቁኛል። ከዛ ፔንታቸው ላይ በሌላ መታወቂያ ጓደኛዬ ነው አይደል?
ግቢ ይዤው ገባሁኝ እና
እንደውም የጎንደር አንድ ጓደኛዬ ነው ID ተቀብዬ የእሱን ID ተቀብዬ ገባው። ከዛ dorm ኣቸው ስሮኜ ምናምን አሼ መጣ ምናምን ከዛ ከላይ ምናምን አሼ ምናምን ይመጣሉ እየሮጡና ልክ እየሮጡ
ፔንታችን ልክ ሲመጣ ስመጣ አንዷ ከመጣች ማናት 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 ይለኛል ማለት ነው።
ስሟን
እንትና ናት እንትና ምናምን ብሎ በቃ ልክ እንደሚያውቃት እንዲህ ያቀኛል እንዲህ ምናምን ብሎ እነሱ ይደሰታል።
ያቀኛል አልረሳውም። ማናት ማናት እላለሁ። እዛ እቺ እንትና ናት ወይ እኔም ደግሞ በቃ ላለማስፎከር አሼ እና ደስ ይል ነበረ። እና በዛው ያን ቀን ምን ነበረ ኪባማ ጎንደር ኪነ
ኪነ ጥበብ ባህል ማዕከል ነበርና
ቲያትር ያዘጋጁ ነበረ ቲያትራቸውን ገብቼ አየሁኝ።
ጊዜ ነበረ።
በጣም ደስ አለኝ። በቃ እና ደስ ይል ነበረ።
Dorm አደረ።
Dorm አደርኩ ግቢ እንዴ ስንት ያላየሁት ነገር አለ።
አዎ ያው ፎቶ ምናምን ነገር አለ አይደለ? በቃ ልክ ፎቶ ላይ እንደ በቃ ሳይሆን ያወቅኩት ምናምን
በቃ እንዴት እንዲህ ከአንዳንድ በስልክ አውራቸዋለሁ እኮ ሳገኛቸው በቃ የሆነ በጣም እንደምታውቂው ሰው አለ አይደለ? ያሽዬ ምናምን መሳሳም ምናምን እዚህ በቃ ችሉ የቀናች እንዴ ምናምን እያለች
ሁሉም ሰው እየመጣ ከእሱ ጋር ሰልፊ ልክ እንደ አርቲስት ነበር የሚታየው ግቢ ውስጥ።
ያው በፍቅር አስቢ ያን ሁላ ኪሎ ሜትር
እና በጣም ነበር የሚገርማቸው ወንዶቹ ራሱ ከዛ ድረስ አንቺ ብሎ መጣ ምናምን አይነት ነገር።
እና ኩራት ተሰማት። በቃ አለ አይደል 3 ዓመት እንግዲህ single life ነው ያሳለፍሽው
ግቢ ውስጥ።
2 ዓመት ያው 3 ዓመት በይው መጨረሻ ላይ ግን መጥቼ ያው ቢያንስ አምናለች። ያው የምታኮርፈው እሷ ናት።
እኔ ነኝ የማኮርፈው።
አኩራፊ ናት። እንትን ነው ብዙ ጊዜ የእኔ ተደማጭ ልሁን የምትለው ነገር አለ። ችክ አይነት ድርቅ።
ያማረረው ነገር ቢኖር ይሄ ነው። እኔ በሀሳቤ ግትር ነኝ።
እናደዳለሁ። ነው ካለች ነው። ከዛ እሷን ለመመለስ
ይሄ ባህሪ
ብዙ ጥረት በቃ ይጠይቃል። በቃ ነው አልኩኝ በቃ ኧረ ከዛ በስንት መከራ ባብዬ ምናምን እና አኩራፊ ናት።
እና ከባሰብኝ ላለቅስ እችላለሁ። አለቅሳለሁ እንደውም ብዙ ጊዜ።
ከባሰባት አኩርፋ ታለቅሳለች።
ይጨንቃል።
በጣም ነው የሚጨንቀኝ።
የሚገባበት ነው የሚጠፋው።
አዎ በጣም ነው የሚጨንቀኝ። ተጨቃጭቀንም ራሱ ወዲያው ካልፈታ ነው።
እኔ ለምን እንደማለቅስ ግን ታውቃለህ? ስንጨቃጨቅ የሚመጣብኝ ይሄ በቃ በዚህ ተጨቃጭቀን በቃ ልንጣላ ነው በቃ ማለት ልንለያይ ነው በቃ ሌላ ክፉ ክፉ ሀሳብ ይመጣብኝና እሱን እያሰብኩ እኔ በቃ እያለቀስኩ።
እንደዛ ነው የምታስበው። ያኔ
ደካማ ጎኑ ማለት ነው። ከደካማ ብዙ ጥሩ ጎኖች አሉት፣ በጣም ብዙ። ከጥሩ ይሻላል። ጥሩ ከሚባለው በላይ ጥሩ ሰው ነው። የዋህ ነው፣ ለሰው አዛኝ ነው። ከማንም ሰው ጋር መጣላት አይፈልግም። ጸብ አይወድም። ቢያስቀይሙት ራሱ በቃ ባለ ይሄ እንዴት ነው እንዳልተቀየመ አስመስሎ ነው ከዛ ሰው ጋር የሚለያየው። ያንን ሰው ያ ሰው ቢያስቀይመው ያንን ሰው ያስቀየመውን ሰው ላለማስቀየም ብሎ የሚያልፍ ሰው ነው እና ይሄ ባህሪው ይደንቀኛል። እኔ ደግሞ በሱ የሱ ተቃራኒ ነኝ። ማለት አሺ ስሜቱን እንዲህ ፊት ለፊት አይናገርም። ለሰው ብሎ በይሉኝታ ብዙ ነገር ያደርጋል፣ ሰው እንዳይቀየመው ብሎ ማለት ነው። በቃ ማለት እሷን ከጠየኳት እሺ አትልም ብሎ ራሱ በራሱ ያ ሰው እንዳይቀየም ብሎ በራሱ ወስኖ የሚያደርጋቸው ነገሮች አሉ። በዛ በዛ እንደውም ብዙ ጊዜ እንጣላለን አይደል?
አዎ።
እና ደካማ ጎኑ በጣም ትንሽ ነው። ብዙ ጥሩ ጎኖች አሉት። ጥሩ የሚባሉት ነገሮች ይሄ በቃ ከሰው ጋር መግባባቱ፣ ሰላምተኝነቱ ምናምን ነገር በቃ ጨዋታ መውደዱ በቃ ማለት ከሰዎች ጋር በፍቅር የመኖር በቃ ሰላማዊ ሰው አለ አይደለ? ሁሉንም አሁን አንቺ ሌላ ቋንቋ ተናጋሪ ብትሆኚ ያንቺን ቋንቋ ተለማምዶ ከአንቺ ጋር ለመግባባት የሚያደርገው ነገር አሁን በየሄደበት አፋር ሲሄድ የአፋርን ሰላምታ፣ ሲዳማ ሲሄድ የሲዳማን ሰላምታ፣ ሌላም ቦታ ደራሽ ብቻ ሰላምታዎችን
ሰላምታዎች
ትልላቸዋለህ። ቆይ
የሰላም አምባሳደር ነኝ እላለሁ ለራሴ ማለት ነው።
እና እሱን እሱን ተለማምዶ ሁላ በዛ ሰላም ለማለት ይሞክራል። የመግባባት ፍላጎቱ ከመግባባት ፍላጎቱ የተነሳ ማለት ነው። እና መጥፎ ጎኑ ምንድነው ቢባል በቃ ራሱን እየጎዳ ለሌሎች ሰዎች የሚሆነው ነገር እሱ መጥፎ ጎኑ ነው ብዬ አስባለሁ። ማለት መጀመሪያ ራስን ነዋ ማስቀደም። እኔ እንደዛ ነኝ። እሱ ደግሞ ከራስ በላይ ሰውን የሚያስቀድም ሰው ነው። እና አረ እንትኑ ይሄ ደካማ ጎኑ ጠፋብኝ። ጥሩ
ብለሽዋል እኮ ያው ማለት በብዛት ያው ደካማ ጎኔን አምናለሁ እኔ ያ ደካማ ጎን አለኝ።
እና ምንድነው ሌላው ደካማ ጎኑ እንዲህ ማለት ቸል ነገር የማለት አለ አይደለ? ነገሮችን በቸልታ የማለፍ ቀለል አድርጎ ማለት እኔ detail ያለው ነገሮችን እንደዚህ ቢሆን እንደዚህ ቢሆን ስራ ላይም ቢሆን ማለት ነው። እሱ ችግር የለበትም እና ያናደኛል፣ ያበሳጨኛል
አብሽር እላለሁ፣ በቃ ችግር የለውም normal ነው።
ነው የሚለው እና እሱ ነገር ያናደኛል። ቀጥል።
እንግዲህ ከሷ ደካማ ጎን የምለው ይሄ አሁን ቅድም ተናግሬዋለሁ። የሆነ ባመነችበት ነገር ግትር የመሆን ያ ደካማ ጎን አለባት። በእሷ መንገድ በእሷ ባመነችበት መንገድ ብቻ ነው ካለች በቃ አትሰማሽም። እና ያ ነገር ትንሽ ቢስተካከል፣ ትንሽ ድርቅ የምትለው ነገር አለ።
ይስተካከላል።
ያ ነገር ቢስተካከል፣ ሌላው የኔ ሚዛን ያጋድላል ብዬ ነው የማስበው።
ከኔ ጋር ካለው ክፍተት ማለት ነው፣ ጎዶሎ ጎኔ እና ያው የኔም ይስተካከላል እና እሞክራለሁ ለማስተካከል። ብዙ ጊዜ እንትን ነው፣ በህይወትሽ ላይ ያደግሽበትና በጣም ብዙ ያለን ባህሪ ቶሎ አትቀይሪው፣ በአንዴ ከመቅጽበት አትቀይሪው እና በጊዜ ሂደት የኔም ይስተካከላል ብዬ አስባለሁ። እና በጣም አርቆ አሳቢ ናት እና በቃ ነገን አለ አይደል ታየዋለች። ነገን የሆነ ቦታ ላይ ሆነን የሆነ ነገር ተለውጦ እናያለን። በቃ ነገሮች በዚህ አይቀጥሉም። እና እኔንም በጣም በብዙ አሁን በፊት ላይ እንደዚህ ስራ ስሰራ የተወሰነ ጊዜ እየሰራው ማቆምበት ጊዜ ነበረ። ቤት ቁጭ ምልበት ጊዜ ነበረ። ያን ጊዜ በጣም ሞራል ሆናኛለች። ለምን እንደዚህ ይደብርሃል? ለምን ትበሳጫለህ?
አነቃቂ በመሆን የሆነ አነቃቂ አንደበቶች አሁን ነው የታወቀው። እኔ ድሮ ነው የጀመርኩት።
እኔ ላይ በጣም ሰርታለች። አነቃቂ በእውነት ሰርታለች። በጣም ታነቃቂ ነበረ እና የሆነ ተስፋ እንዳልቆርጥ በቃ እንድበረታ ጠንካራ ናት። በዛ ላይ እንዳልኳችሁ አሁን የትኛውም ቦታ ይሁን ለእንደዚህ ለፊልም ለድራማ የሆነ ለ audition ፈልገንሽ ነበረ ትባል ብቻ የት ነው ቦታው? እመጣለሁ። ስንት ከሌሊቱ 6 ሰዓት ይመቸኛል።
እያካበደ ነው።
ምትል አይነት ነው በቃ። እና ይሄ ነገሯ ይገርመኛል። እንዲህ ማታውቂው የሆነ ቦታ እኮ ነው እንደዚህ እንደዚህ ነው እንዲህ ነው የምትሄጂው፣ ሰውየውን ሳታውቂው እስኪ ተጠንቀቂ ምናምን እላታለሁ። የትኛውም ቦታ ይሁን ማለትም ውስጧ አለ ፍላጎት በቃ art ላይ የመስራት በጣም ህልም አላት እና ያ ህልሟ እንዲሳካ የማታደርገው ጥረት የለም። በቃ የትኛውም ይሁን በቃ ሄዳበት ምናልባት እኮ ያ ቦታ በቃ ያ ለእሷ እድል ልታገኝበት ይሁን ባታገኝበትም ትሄዳለች። ሄዳ እንትን ብላ ታድማ ምናምን ብላ በቃ እድሉንም አላገኘሽም፣ በቃ ወደፊት ግን እንጠራሻለን። እዛ ጋር ግን ስራዋን ጥላ ሊሆን ይችላል ብቻ የምትሄደው እኮ ከዛ ግን ሞራሉ አይሰበርም። እኔ እኮ የሆነ አሁን በእኔ ባየው የሆነ ቦታ እንደዚህ ሄጄ ሞራሌ ምናምን ሊሰበር ይችላል። ኧረ በቃ ነገር ቢቀርብኝ ለራሱ ጊዜ ይመጣል ምናምን ምናምን ነው የምለው እኔ። እሷ ግን እንደዛ አታስቡም። ነገ ግን የተሻለ ነገር አገኛለሁ በቃ እና ውስጡ ያለው የ art ፍላጎት እኔ ይገርመኛል። እኔን ራሱ ወደዚህ ውስጥ ያስገባችኝ እሷ ናት። በጉትጎታ ዩቲዩብ እንክፈት እንስራ በቃ ምናምን እያለች እና ያ ጠንካራ ጎኗ ነው። ህልመኛ ናት፣ ተስፈኛ ናት እና ጠንካራ ናት።
ማለት አሼ እዚህ መኖር ህልሟ አልነበረ ማለት እዚህ መኖር ህልሟ አልነበረ፣ አዲስ አበባ መኖር ማለት ነው። እዛው ቦረና መኖር በቃ እዛው ተጋብተን በቃ ስራውም እዛው ሆኖ ምናምን ነበረ። እኔ ነኝ በድርቅና የዚህ ያመጣሁት እና ያ ትልቅ መስዋዕትነት ነው ብዬ አስባለሁ። ለፍቅራችን ማለት ላለመለያየት ብሎ እሱ ወደ እኔ መምጣቱ ለእኔ ትልቅ መስዋዕትነት ነው።
ይሄ ሌላው መስዋዕትነት የከፈልነው በቃ ይሄ አንቺ የከፈልሽልኝ
የከፈልኩልህ እኔ ከፍለሽልኝ ተቀምላት
ልጅ መስጠት በራሱ እኮ አይደል
መስዋዕትነት ነው።
አይሆንም? መስዋዕትነት ነው። ልጅን ቢያንስ በስሜ አንድ ልጅ ስለሰጠሽኝ
መስዋዕትነት ከፈልኩ።
መስዋዕትነት ብዙ እንዴ እርግዝና በራሱ ትልቅ እንትን ነው አይደል እንዴ? እና ማገዝ በራሱ በህይወቴ ውስጥ የምታግዢኝ እዚህም እንዳልሽው እዚህ እንድንኖር የተሻለ ነው ብለሽ ያሳመንሽኝ አንቺ ነሽ። ማለት አመንኩም፣ እኔም በጊዜ ሂደት አመንኩኝ። ብዙ ነገር ብዙ እዚህ መኖራችን ጠቅሞናል በብዙ ነገር እና እሱ ነው።
የእሱ የመጣው
ኧረ አንቺ ይበልጣል። ተይ
የራስህ
ተይ።
አንተ በጣም ነው የምትወደኝ አስታውቅብሃል።
መለኪያው አለች።
አይ አንተ እንኳን እኔን ቀርቶ ሌላም ሰው ስትወድ እንዴት ነው ከልክ በላይ ነው። በጓደኝነትም በምንም ሰው በጣም ትወዳለህ አንተ።
እኔ ግን የእሷ የሚበልጥ ነው ይመስለኝ።
እንዴት?
ከብዙ ነገር ሳየው ማለትም እኔም አለ ግን አንቺ ስትገልጪልኝ
እኔ እኮ ይኸውልሽ
የምትገልጽልኝ ስትገልጽልኝ እና የሆነ ነገር አሁን ቅድም እንዳለችው
እወድሻለሁ የኔ ፍቅር ምናምን እያለ እንትን ማለት የለመደው አሁን ነው ማለት አሁን በቅርቡ እኔ ነኝ ያለማመድኩ ማለት እኔ ስሜቴን በመግለጽ በደንብ ነው የምገልጸው። እሱ ስሜቱን ስለማይገልጽ ነው እንጂ በተግባር በደንብ ፍቅሩን በደንብ ነው የሚገልጽልኝ። አይቼዋለሁም። ስለዛ ስለማየው በተግባር ስለማየው የእሱ ይበልጥብኛል እንደውም
ካልሽ ይኸው የልጄ እናት በጣም ነው ማፈቅርሽ፣ በጣም ነው የምወድሽ። ትዳራችንን እግዚአብሔር ይባርከው። ከብዙ መሰናክሎች ከብዙ ውጣ ውረዶች ፈጣሪ ጠብቆን እዚህ ያደርሶናል እና ክብር ለሱ ይሁን ለመድኃኒዓለም እና ከዚህም በኋላ ይጠብቀናል። ትዳራችን ህይወታችን ያማረ እንዲሆንልን የእሱ ፍቃድ ይሁን። ልጃችንን ያሳድግልን። በጣም ነው የምወድሽ።
እኔም በጣም ነው የምወድህ። ኑርልኝ። አንተ ሞገሴ ነህ እና አንተ ከሌለህ ባዶነት ነው የሚሰማኝ እና አንተ ብርታቴ ነህ፣ ታበረታታኛለህ። በሀሳቦቼ ሀሳቦቼን ተቀብለህ ማለት ትደግፈኛለህ። በቃ ከሀሳቤ ከጎኔ ነህ፣ ሁሌም ከጎኔ ነህ እና ውለታህ አለብኝ በእውነት። እና ህልሜ ላይ ደርሼ ደግሞ ደስተኛ እንደምትሆን ተስፋ አድርጋለሁ። ደስተኛ እንሆናለን፣ ወደፊታችን ያማረ ይሆናል ብዬ ተስፋ አድርጋለሁ ከእግዚአብሔር ጋር።
አሜን አሜን።
እና ሌሎች ልጆችንም እንወዳለን።
ግድ ነው እሱማ ግድ ነው።
የኔ ውድ
አፈቅርሻለሁ።
በቃ እንደዚህ ነው። እሺ።